የመጀመሪያው ምዕራፍ እንደተረጎምኩት አነበብኩት። እናም ለወዳጄ ለአብይ ተክለማርያም ላኩለት። ልቀጥልበት ወይስ ይቅር ብዬ ጠየቅኩት። በአማርኛዬ ስለማፍር ትርጉሙን አይቶ ይሄ የማይሆን ነው ይለኛል ብዬ ስጠብቅ በፍጹም ቅንነት ሙከራዬ ጥሩ እንደሆነና እንድገፋበት ነገረኝ። ይህንን የሞራል ድጋፍ ስንቅ አድርጌ ነው ስራውን የጨረስኩት። ትርጉሙን እንደጨረስኩ ለግዕዝ መምህሬ ለባለቅኔ መጋቤ ምስጢር ህሩይ ኤርምያስ እንዲያርሙልኝ ሰጠኋቸው። ሳይታክቱ አርመውም የመለሱልኝን ሰነድ ለታሪክ አስቀምጨዋለሁ። አንዳንዴ እንዲህ ይባላልን ብለው ይጠይቁልኛል። አልፎ አልፎም እንግሊዘኛ ተናጋሪ አማርኛ ለመናገር ሲሞክር ነው እንዲህ የሚለው ብለው ይገስጹኝ ነበር። በብዛት ግን ስራዬን አክብረው ጊዜ ወስደው ተስፋ የማያስቆርጥም እንዳልሆነ እየገለጹ አርሜ እንድጨርስ አበረታተውኛል። አንድ ስህተት ሆኖ ሊታይ የሚችለውና መምህሬን የመከሩኝን እኔ ግን አሻፈረኝ ብዬ የተውኩት ሚኒስትሪ የሚለውን በፊደል እንዳለ ማስቀመጤ ነበር። እነ አጼ ሚኒሊክ ሚኒስትር ብለው ሹመት ሰጥተዋል። እናም የቋንቋችን አንድ አካል ነው ብዬ ነው። እንዲህ ያሉ በመጽሐፉ ውስጥ አንባቢያን ትክክል አይደሉም የሚሏቸው አባባሎች፣ የፊደል ግድፈቶች ወይንም ከእንግሊዝኛ ወደ አማርኛው ሲመጡ የተሳሳቱ ሐሳቦች ካሉ የእኔ የግሌ ስህተቶች እንጂ የደራሲውም ሆነ እርዳታ የሰጡኝ ግለሰቦች እንዳልሆኑ ለመናገር እፈልጋለሁ። ከአማርኛ ይልቅ እንግሊዝኛ የሚቀለን ትውልድ አባል ነኝና ይቅር በሉኝ። ከእንግሊዝኛም ወደ አማርኛ የመጀመሪያ የትርጉም ስራዬ ነውና ለዚህም ብላችሁ ታገሱኝ። ስለ ትርጉም ስራዬ አንዳንድ ነገሮችን ሳልል ማለፍ የለብኝም። በቅድሚያ እንዲታወቅልኝ የምፈልገው ስተረጉም ቃል በቃል ሳይሆን እያንዳንዱን የእንግሊዝኛ አረፍተ ነገር ሐሳብ ነው ለመተርጎም የሞከርኩት። አልፎ አልፎ ጋሽ ሀጋይ ሲናገሩ በቀልድ መልኩ የሚገልጿቸው በአማርኛ ስለማይመጡ ጨዋታውን ችላ ብያለሁ። ዋቢ መጽሐፍትን በተመለከተ ደግሞ የተጠቀሱት የእንግሊዝኛ ወይንም የሌላ ቋንቋ ስራዎች ከሆኑ የርዕሶቻቸውን አማርኛ ትርጉሞች ቀድመው ተጽፏል። ይህ የተደረገው በሌሎች ቋንቋዎች የተጻፉ ስራዎች ስም ለአንባቢያን ለማስገንዘብ ነው። በተጨማሪ ካልተጠቀሰ በስተቀር በመጽሐፍ ውስጥ ያሉ ዓመቶች በሙሉ በኢትዮጵያ አቆጣጠር ዓመተ ምሕረት ነው የተቀመጡት። ለረዱኝ ሁሉ ምስጋናዬ ከልብ ነው። ጋሽ ሀጋይ አርሊክንም ታሪካችንን በቆንጆ መልኩ ስላስነበቡን እናመሰግናቸዋለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ሔዋን። የተከበራችሁ አድማጮቻችን እንደምን አምሽታችኋል። የሸገር ኤፍኤም 102.1 ራዲዮ ነው። የለዛ ፕሮግራም የኮሌጆች ክፍለ ጊዜ ቀደም ሲል ባደመጣችሁት እንግዲህ ጽሁፍ ጀምረናል። ይህን ጽሁፍ ደግሞ የወሰድነው ኃይለ ሥላሴ አነሳስና አወዳደቃቸው በሚል ከተጻፈው መጽሐፍ ላይ የወሰድነውን ነው ያስደመጥናችሁ። ከዚህ መጽሐፍ ላይ የደራሲዋ መቅድም በሚል ነው የደራሲዋ ማስታወሻ ይቅርታ በሚል የወሰድነውን ነበር ያስደመጥኳችሁ። የተርጓሚዋ ነው እንጂ አይደለም፣
የተርጓሚዋ ማስታወሻ።
አዎ፣ የተርጓሚዋ ማስታወሻ። ይህንን ደግሞ የወሰድነው ኃይለሥላሴ አነሳሳቸውና አወዳደቃቸውን የሚለው መጽሐፍ ደራሲ እሷ ባትጽፈውም ፕሮፌሰር ሀጋይ አርሊክ ጽፈውት አሁንም እሷ ባትጽፈውም PhD ወይም ዶክተሯ ተርጓሚዋ ሔዋን ስምኦን የተረጎመችው መጽሐፍ ላይ የሰፈረውን ጽሁፍ ነው ያነበብኩላችሁ። እንደ መግቢያ ልክ እንደ ሙዚቃ መግቢያ አድርገነዋል። ከዶክተር ሔዋን ስምኦን ጋር ደግሞ ባለፈው ሳምንት በተለይ ስለዚህ መጽሐፍ እንዲሁም ደግሞ እንደ ታሪክ ተመራማሪነቷ እንደ ታሪክ ተማሪነቷ አንዳንድ ጉዳዮችን አንስተን ተወያይተን ነበር። እሷ እንደነገረችን በአብዛኛው ታሪኮች የራሳቸው የሆነ ንዑስ ክፍል አላቸው። ይሄ ልክ ፊልም ላይ subplot እንደምንለው ወይም genre እንደምንለው የራሱ ክፍልፋዮች አሉት። የእሷ ትኩረት በኢትዮጵያ ዘመናዊ ታሪክ ላይ ነው።
ጥናቷንም ስታደርግ የቆየችው። ብዙም ፍላጎት ያለኝ በኢትዮጵያ የዘመናዊ ታሪክ ላይ ነው አለች። የኢትዮጵያ ዘመናዊ ታሪክ መቼ ይጀምራል ብለናት እሱንም መልስ ሰጥታናለች። ከአፄ ቴዎድሮስ
ይሁን ከዘመነ መሳፍንት።
ከዘመነ መሳፍንት ጀምሮ ያው ጀምሮ የኢትዮጵያ ታሪክ ዘመናዊ ታሪክ ይባላል አለችን። ለመሆኑ ታሪክን መፈረጅ እንችላለን ወይ የሚሉትን ጉዳዮች አነሳን፣ ተወያየን። ከዚህ በተጨማሪ ደግሞ የተለያዩ ጉዳዮችን አንስተን ጣልን። ታሪክ አንጻራዊ ነው፣ ታሪክ ምንድን ነው የሚባሉትን ነገሮች አንስተን ስንወያይ ነበር። ከዚህ በተጨማሪ ደግሞ ለእሷ ያነሳንላቸውን ብዙ ጥያቄዎች ከታሪክ ትምህርቷ ጋር እያጣቀሰች ታሪክ ይፈበረካል ወይ የሚሉትን ጉዳዮች አንስተን አወራን። ታሪክ ምንድን ነው አለን። በታሪክ ታሪክ ይፈረጃልስ ወይ ብለን ተወያየን። እነዚህን ሁሉ ነገሮች አንስተን ጣልን እና በመሃሉ ሰዓት ስላጠረን የሚቀጥለው ሳምንት ደግሞ እንመለሳለን ባልነው መሰረት ተመለስን። ከዚህ በተጨማሪ እንግዲህ ትልቁ ርዕሰ ጉዳያችን የነበረው ከዚህ ጋር በተጓዳኝ ዶክተር ሔዋን ስምዖን በተለይ የላሊበላ አብያተ ቤተ ክርስቲያናትን ለመጠገን በሚደረገው ርብርቦች ላይ የፈረንሳይ መንግስት ጉልህን ድርሻ ወስዶ ይህንን ጉዳይ እየከወነ ይገኛል። እዛ ላይ እስቲ እንደ ታሪክ ተመራማሪነትሽ፣ እንደ ታሪክ ተማሪነትሽ ብታግዥን ብለዋት ለ3 ሳምንት ያህል ወሎ ላስታ ውስጥ ነበረች እና እዛም በነበረችበት ጊዜ አንድ ትምህርት ቤት አየች። ገነተ ማርያም የሚባል የከፍተኛ ሁለተኛ ደረጃ ትምህርት ቤት። በዛ ያሉ 500 ተማሪዎች ደግሞ ትምህርታቸውን ይከታተሉ። ትምህርት ቤቱ ተሰርቷል፣ ቤተ መጻሕፍት ግን የላቸው። እናም ይህንን ደግሞ ተመልሼ ወደ አዲስ አበባ ስመጣ አሰባስቤ ትምህርት ቤታቸው በ library ቢያንስ ተገቢው መጽሐፍቶች፣ ተገቢው መጽሐፍ መደርደሪያዎች ኖረውት እንደ አንድ የከፍተኛ ሁለተኛ ደረጃ ትምህርት ቤትነቱ ተማሪዎች ተገቢው መጽሐፍ እንዲያገኙ አደርጋለሁ ብላ ተነሳች። የራሷንም ጥረት አደረገች። በዚህም ደግሞ የእናንተ ተሳትፎ ጉልህ ነው። ምን ላይ ደርሳለች የሚለውን በእሱ እንጀምራለን። ከዛ በፊት እንግዳችንን እንደው ደግመን ለማስተዋወቅ ሁለተኛ ደረጃ ትምህርቷን በ ICS አዲስ ተምራ የመጀመሪያ ዲግሪዋን ከአምረስት ኮሌጅ አሜሪካ ውስጥ ካገኘች በኋላ በታሪክ ትምህርት፣ ከዛም ሁለተኛ ዲግሪዋንም እዚሁ ታሪክ ላይ መሰረት አድርጋ በኦክስፎርድ ዩኒቨርሲቲ ተከታተለች። የ PhD ትምህርቷን ደግሞ በሂው ሉዶልፍ Center of Ethiopian Studies ሃምቡርግ ውስጥ ተከታትላ የ PhD ዲግሪዋን በታሪክ ይዛለች። ከዚህ በተጨማሪ ደግሞ አሁንም የዲያስፖራውንም ማህበረሰብና እዚህ ኢትዮጵያ ውስጥም ያሉትን የኢትዮጵያ ታሪክ ላይ ፍላጎት ላላቸው በከፈተችው የቴሌግራም ቻናል አማካይነት ትምህርቷን እያስተማረች ትገኛለች።
ጦቢያን በታሪክ ስሙ።
አዎ። አዎ፣ እሱ ልናገር ነው። ጦቢያን በታሪክ ማንም ሰው እዛ ላይ tutor ታደርጋለች፣ ትምህርቷን ትሰጣለች። አንዳንድ ውይይቶች ይካሄዳሉ። ወደፊት የምንጠብቃቸው ሁለት ሌሎች ትርጉም ስራዎች አሉ። ከዚህ በተጨማሪ ስለ እግር ኳስና የደርግ ሙዚቃ፣ ክብረ ነገስትን የተመለከቱ ጽሁፎችም እንደዚሁ አሉ። የመጀመሪያ መጽሐፏ ግን ኃይለ ሥላሴ አነሳሳቸውና አወዳደቃቸው የሚል የተረጎመችው መጽሐፍ ነው። እሱም ላይ እንግዲህ የምንወያያቸው ጉዳዮች አሉ። ለዛሬ በይደር ያቆየናቸው ጥያቄዎችም አሉ። ወደዛው እንሄዳለን። እንኳን ደህና መጣሽ በድጋሚ ዶክተር ሔዋን።
እንኳን ደህና ቆየኸኝ ብሬ።
እንዴት ሆነልሽ መጽሐፍ የማሰባሰቡ ጉዳይ?
ብር እርዱን፣ መጽሐፍ እንግዛ፣ shelf እናሰራ፣ የገነተ ማርያም ተማሪዎች ይሄ ያስፈልጋቸዋል ብለሽ ነበር። ምን ላይ ደረሰ?
ስለዚህ ባለፈው ሳምንት በሚገርም ፍጥነት set ያደረግነውን 200,000 ብር በ3 በ4 ቀን ውስጥ ነው የሞላነው። መጽሐፎች እየገዛን ነው። ወደ 520 መጽሐፍት ተሰባስበዋል። በእርዳታ መልክ የመጡ እኛም እየገዛናቸው ያሉ። ከዛ በተረፈ shelf ኦች፣ መደርደሪያዎች እንዲሰሩ አዘናል። እዛው ላስታ የላስታ ልጆች ይሄን አስተባብረው እያሰሩ ነው። ስለዚህ እየሄደ ነው። አሁን የምንጠይቀው መጽሐፍት መስጠት የሚፈልጉ ሰዎች ካሉ አሁንም እየሰበሰብን ነው። ከቤት እስከ ከተማ በከተማ ማዕከል ቅዱስ እስጢፋኖስ ቤተ ክርስቲያን ፊት ለፊት እዛ Urban Center እዛ ማምጣት ይቻላል።
Urban Center ውስጥ። ስለዚህ አንቺንም አሁን ለምሳሌ ብርም ቢሰጡሽ መጽሐፎችን ገዝታችሁ መስጠት አለባችሁ፣ ማደራጀት አለባችሁ። መቼም ብዙ ክፍተቶች አሉ፣ እነሱንም መሙላት ይቻላል አይደል?
ይቻላል።
አሁንም አድራሻውን እናስተዋውቅና ወደ
በጣም ጥሩ።
ስልክ ቁጥርሽን፣ በነገራችን ላይ ስትንወጣ ድረስ በ text ነው። ይህን ያህል መጽሐፍ እንገዛለን፣ ይህንን ብር እንሰጣለን የምትሉትን በ text ከወጣች በኋላ እሷ ትደውላለች። እሺ።
ስለዚህ ስልኩ 0913 088543 ነው።
እኔም አልያዝኩትም። በ0913 08 85 43 ላይ text አድርጉላት። ችን ወጣት ኢትዮጵያዊ የሀሳቧን የልቧን መሻት አሳኩላት። ብዙ ወገኖችም ላይ ብዙ አስተዋጽኦ ታደርጋላችሁና ማለት ነው። ቀደም ሲል እንግዲህ ወደ አነበብነው ጽሁፍ እንሸጋገርና ባለፈው ሳምንት በነገራችን ላይ ለምን ይህን መጽሐፍ በመጀመሪያ ለመተርጎም ፈለግሽ የሚሉትን ጉዳዮች አንስተን ተወያይተን ነበር። ታሪክ ላይ ማዳላት አይኖርም ወይ፣ ታሪኮች ሲጻፉ ይሄ biased የምንለው ነገር አይኖርም ወይ የሚለውንም ምላሽ ሰጥታናለች። የመጀመሪያውን የኮሌጅ ክፍለ ጊዜና የዶክተር ሔዋንን ውይይት ለዛ ሾው የዩቲዩብ ቻናላችን ላይ ታገኙታላችሁ። ስለዚህ ዛሬ መድገሙ ጉዳዮችን ማንሳቱ አስፈላጊ አይደለም፣ እዛ ላይ ስለምታገኙት ማለት ነው። ወደ ዛሬው ርዕሰ ጉዳያችን እንሸጋገርና የመጀመሪያው ጥያቄ የሚሆነው እንደው አንቺ ይህን መጽሐፍ ተረጎምሽ፣ የሀጋይ ኤርሊክን ፕሮፌሰሩን ከፕሮፌሰሩ ጋር ቁጭ ብላችሁ ተወያያችሁ፣ ይህ መጽሐፍ ተረጎምሽ። በአጋጣሚ በተፈጠረ ክስተት ነው እኚህን ሰው እያገኘሻቸው አይደለም? ግን እንደው እስከ ዛሬ ተጻፉ ከምታያቸው የኢትዮጵያ ታሪኮች የአጠቃላይ የሀገሪቷ ታሪክ፣ የመሪዎቿ ታሪክ ሊሆን ይችላል፣ የብሔረሰቦቿ የማህበረሰቦቿ ታሪክ ሊሆን ይችላል፣ የቤተ ክርስቲያናት የመስጊዶች ታሪክ ሊሆን ይችላል። ብቻ እንደ ታሪክ ተመራማሪነትሽ አንቺም እንደገለጽሽልን ብዙ ጊዜ ከዘመነ መሳፍንት ጀምሮ ባለ የኢትዮጵያ ታሪክ ላይ ብዙ ፍላጎት አለሽ እና በውጭ ጸሐፍት ተጽፈው ካስገረሙሽ መጽሐፍት መካከልና ስታነቢያቸው ቶሎ ብለው ወደ ራስሽ አምጥተሻቸው interest ካረጉሽ መጽሐፍት መካከል የምታስታውሻቸው አሉ?
አዎ፣ አንድ ለምሳሌ ክሪስ ፕራውት የምትባል የጻፈችው የጣይቱና ምኒልክ፣ ጣይቱ and ምኒልክ የሚል የሚገርም መጽሐፍ አለ። ለምንድን ነው የሚያስገርመው? እነዚህን መሪዎች ልክ እንደዚህኛው እንደ ሀጋይ ኤርሊክ መጽሐፍ እንደ ሰውነታቸው በጊዜያቸው የነበራቸውን reality ዎች መልስ እንዴት እንደሚሰጡ፣ internal የነበራቸው፣ አሁን ለምሳሌ አጼ ምኒልክ ብዙ ጊዜ criticism ሊመጣ ይችላል በዚህ ምክንያት፣ ግን በእሷ መጽሐፍ ውስጥ ምን ይላል? አጼ ምኒልክ የሚመርጧቸው ሴቶች በብዛት ጠንካራና ኃይለኛ ሴቶች ናቸው። እንደ ባለቤት የሚወስዷቸው ሴቶች ባፈናም አሉ፣ ጣይቱም አሉ። እና ይሄ በምን ምክንያት ነው ብላ ታመጣለች። ያሳደጓቸው አያት እና እናታቸው ጠንካራ ኃይለኛ ሴቶች ስለነበሩ፣ የፖለቲካ ተከታታይ ሴቶች ስለነበሩ ነው። እና እንደዚህ አይነት የ personal ማንነታቸውን ሊያሳዩ የሚችሉ ነገሮችን አምጥታ ታቀርብልናለች። እና በዚህ ምክንያት የእሷ መጽሐፍ በጣም ያስደንቀኛል። እስካሁን ብዙም ጊዜ cite አደርገዋለሁ። Right።
ሌሎች በውጭ የተጻፉ ብዙ የሉም። ከሀገር ውስጥ ግን መናገር የምችለው በእንግሊዝኛ የተጻፉ ጋሽ ባይሩ ታፍላ፣ ፕሮፌሰር፣ አሁን emeritus ናቸው። ባይሩ ታፍላ የሚጽፏቸው የ19ኛ ክፍለ ዘመንና early 20ኛው ክፍለ ዘመን ላይ የሚጽፏቸው ጽሁፎችና መጽሐፍት በጣም የሚገርሙ ናቸው። ብዙ ጊዜ biography ላይ focus ያደርጋሉ። እነ ራስ ጎበና ዳጬን፣ እነ ጸሐፌ ትእዛዝ ገብረ ስላሴን የሚያስተዋውቁን ለእነዚህ ሰዎች ጋሽ ባይሩ ናቸው። በብዛት በእንግሊዝኛ ነው የሚጻፉት ጽሁፎቻቸው፣ ግን እሳቸውንም አደንቃለሁ በጣም።
በኢትዮጵያ ላይ አንቺ እንደ ታሪክ ተመራማሪነትሽ በኢትዮጵያ ላይ እንግዲህ አሁን ብዙዎቻችን እንደ ማጣቀሻ የምናደርገው ከሲልቪያ ፓንክረስት ጀምሮ የፓንክረስት ቤተሰቦች በኢትዮጵያ ታሪክ ላይ ብዙ ጥናት አድርገዋል፣ ብዙ ጽሁፎች ጽፈዋል ብለን እናስባለን። መኖሪያቸውንም እዚህ አድርገው ብዙ ጊዜ ስለኖሩም ሊሆን ይችላል፣ ካለንም ቅርበት አንጻር ሊሆን ይችላል። ለኢትዮጵያ አሁን ለምሳሌ አሉላ ፓንክረስት እዚህ አለ። እየተጓተተ የመጣ ኢትዮጵያን የመውደድ አባዜ ሊሆን ይችላል። እንደው አሁን እንዳልሽው ግን አሁን ባለፈው ሳምንት ስናወራ ፕሮፌሰር ሀጋይ ኤርሊክ በጣም ኢትዮጵያን ይወዳሉ፣ ብዙ ጽሁፎችንም ጽፈዋል ብለሽኛል። እንደዚህ specifically የሚጠቀሱና ኢትዮጵያን የሙጥኝ ያሉ ታሪክ ጸሐፍት አሉ ወይ?
አሁንም አሉ። አሉ። መጥቀስ ካለብን የኔ adviser ኤ ፕሮፌሰር አሌሳንድሮ ባውዚ፣ እሳቸው የሚገርሙ ፕሮፌሰር ናቸው። የማይጽፉት I think article በየወሩ ሁለት ሶስት ይጽፋሉ። አሁንም አክሱም ዘመነ መንግስት ላይ አተኩረው የሚጽፉ ናቸው። እነ ዴኒስ ኖስኒስትን፣ ዶክተር ዴኒስ ኖስኒስትን የሚባል ሩሲያዊም አለ። እሱ ደግሞ medieval የሰሜን ኢትዮጵያ አብያተ ክርስቲያናት ላይ በብዛት መካከለኛው ዘመን የምንለው ላይ የሚሰራ ሰው ነው። አሉ፣ በጣም ብዙ አሉ። ፈረንሳዮችንም ብታይ እነ ሜሪ ሎዴራ፣ ፕሮፌሰር ሜሪ ሎዴራ፣ እሷ አሁን ዛግዌ dynasty ን ወይም ዛግዌ ይባላል ተብሎ የሚታሰበውን ስርወ መንግስት ላይ የምታጠና አሁንም ያለች። ወጣትም አሉ የኔ እኩዮች የውጭ ሀገር ዜጎች የሆኑ ኢትዮጵያን እየተከታተሉ የሚያጠኑ ብዙ ናቸው። Right።
እንደው እንደ ታሪክ ተመራማሪነትሽ፣ እንደ ጸሐፊነትሽ፣ እንደ ተርጓሚነትሽ፣ እንደ አጥኚነትሽ የኢትዮጵያ ታሪክ ላይ ይሄኛው ክፍል ብዙ አልተጻፈበትም፣ አልሰራንበትም፣ አላሳወቅነውም ወይም አላገኘነውም የምትዩ የታሪክ ክፍል አለን ወይ?
አዎ፣ so የእኔ specialty እንዳልኩ አሁን ትንሽ ወደ ኋላ እየሄደ ነው እንጂ ዘመናዊ ወደ ጎንደር መጨረሻ ነው። ግን የጎንደር ዘመነ መንግስት ላይ ላንብብ ብትል ማንበብ የምትችላቸው መጽሐፍት አሉ፣ ጸሐፊዎች አሉ። ከዛም በፊት ላስታ ነገስታትና ዛጉዌ ስርወ መንግስት ላይ ብትሄድ አሉ። እንደ blind spot የምናየው አክሱም ከወደቀ በኋላ እና ዛጉዌ ከተነሳ ከመነሳቱ በፊት ያለው ዘመን በጣም እንትን አለው። እንደ ብዙ የተጻፉ ነገሮችን አናገኝም። Primary source ኦቻችንም በጣም lacking ናቸው፣ የሉም። Right, so ያንን ዘመን ምን ብለን interpret እንደምናደርገው በብዛት አይታወቅም፣ አልተጠናም። ላስታ አካባቢ ብትሄድ ብዙ አፈ ታሪኮች አሉ፣ ይነግሩሃል። እንትና እንትናን ወለደ፣ እንትና እንትናን ወለደ፣ መጣ ተብሎ የሚያመጡት ነገር ይኖራል። ዞሮ ዞሮ ግን ተጽፎበት በደንብ analytical history ተሰርቶበት የወጣ ብዙ የሌለው ዘመን ያ ነው። እሱን እንደ ክፍተት እናየዋለን።
በጣም ጥሩ። የኢትዮጵያን ታሪክ ስታነቢ በተለይ እንዳልሽው የኢትዮጵያን modern history ወይም ዘመናዊ የሚባለውን ታሪክ ላይ ትኩረት ሰጥተሽ ስታነቢ እንዴ ያስባለሽ ታሪክ፣ እንዲህ ይህም ተደርጓል ያስባለሽ ታሪክ ወይም ደግሞ የእኛ ሰዎች ሰርተውታል ብለሽ ቅድም ቅምቅም አያቶቻችን ቅድመ አያቶቻችንም ሊሆን ይችላሉ ሰርተውታል ብለሽ የማትገምቻቸው ያነበብሻቸው ታሪኮች አሉ?
እንዲህ ሁሌ ለዚህ አይደለ እንደ ኢትዮጵያ ታሪክ ለእኔ እኮ ትልቁ entertainment ኤ ነው። እንደ መዝናኛም ነው ማየው የኢትዮጵያን ታሪክ፣ ምክንያቱም የማያስደምምህ ነገር የለም። Right፣ አሁን ለምሳሌ አጽመ ጊዮርጊስ ገብረ መሲህ የሚባሉ የሸዋና የኦሮሞ ታሪክ ብሎ የጻፉ ሰው አሉ። በጊዜው I think እንደውም ስራቸው እንደ ሰላይም ነበሩ ለአጼ ምኒልክ። ሀረር እንደ ሰላይ ሄደው ተልከው ምናምን ብቻ ብዙ ነገር ከ state ጋር ቅርበት ያለው ነገር ይሰሩ ነበር። የእሳቸውን መጽሐፍ ማንበብ ማለት በየገጹ ወይ መደንገጥ ነው ወይ መሳቅ ነው። So ለምሳሌ ዘመነ መሳፍንት ላይ ሲያወሩ በጊዜው እኮ ልጆቻቸውን ሽብሩ እያሉ ይጠሩ ነበር፣ ምክንያቱም ሀገር ሁሉ ስለተሸበረ ይሉሃል። ከዛ ደግሞ አጼ ቴዎድሮስ ጋር፣ አጼ ቴዎድሮስም ድጋሚ ከመምጣቱ በፊት በህግ አምላክ አይባልም፣ በቴዎድሮስ አምላክ አይባልም፣ በምና ንጉስ ስለሌለ በድብልቁ አምላክ ነበር የሚባለው ይሉሃል። እንደዚህ አይነት ጨዋታ በጣም ያመጣሉ። ከዛ ደግሞ የቴዎድሮስን chronicle ኦች ማየት፣ ራሱ ዜና መዋዕሎቻቸውን ማየት፣ እነ አለቃ ዘነብ፣ እነ አለቃ ለምለም፣ እነ አለቃ ወልደ ማርያም የጻፏቸውን፣ አብሶ ከቀሳውስት ጋር ያላቸው ግንኙነት፣ የሚያወሩት የሚናገሩት ነገር፣ ለምሳሌ ህዝብ እያስገረፉ በሆነ ምክንያት አጼ ቴዎድሮስ ያው ትንሽ ጭንቅላታቸውም questionable ስለሆነ state ቆመው የሚያዩ አንድ ካህን ያጋጥማቸዋል እና እሳቸውንም ግረፉልኝ ይላሉ። አረ አረ ካህን ነኝ ይላቸዋል። አረ ተው ጃንሆይ ማሩኝ፣ ካህን ነኝ፣ እኔ ምን አጠፋ ይላሉ። ካህን ከሆኑ ዳዊት ስንት ነው ንገሩኝ ብለው ይጠይቃሉ። አይ አጼ ቴዎድሮስ በጣም የተማሩ ናቸው በቤተ ክርስቲያን በቤተ ክህነት ትምህርት። አይ አይ ጃንሆይ እኔ ታውቀዋለሁ የሜዳ ቄስ ነኝ ብለው ይመልሱላቸዋል። 150 ነው መልሱ ዳዊት። በሉ ልቀቁት ተዉት እሺ ብለው ሳቁ። እንደዚህ አይነት ይሄ again ሰዋዊ nature ኣቸውን የሚያሳዩ መጽሐፍት ላይ ብዙ ጊዜ ትገረም ማትደመምበት ነገር የለም በኢትዮጵያ ታሪክ። እንደ ምሳሌ እነዚህ ልንገርህ ብዬ ነው እንጂ።
እኔ አንድ ጥያቄ አለኝ።
እሺ።
መቼም አሁን ያለንበት ዘመን በየትኛው የኢትዮጵያ ታሪክ ውስጥ ነው የሚካተተው?
የራሱ የራሱ የሆነ ጊዜ አለው።
Modern Ethiopian history የምንለው ነው?
አዎ።
ነው።
ያው ዘመናዊ
በጣም ጥሩ። አንቺ 28 ዓመትሽ ነው።
አዎ።
በዚህ 28 ዓመት የእድሜ ቆይታሽ ውስጥ ደግሞ በአንቺ ዘመን እድሜ የተከሰቱ ታሪኮች አሉ። እነሱንስ ማን ነው የሚጽፍልን? ማን ነው? እነዛ በዘመናቸው የነበሩትን ታሪኮች ጻፉ። አንቺ ግን በ28 ዓመትሽ ደግሞ አሁንም impress የሚያደርግሽ የኢትዮጵያ ያለፈ አሁን በአንጻራዊነት modern history የምንለውን ከዘመነ መሳፍንት ጀምሮ እስካሁን ያለነውን ቢሆንም አንቺ ግን ታሪክሽ interest ሽ አሁንም አጼ ቴዎድሮስ ላይ ነው፣ አሁንም ጎንደር ላይ ነው፣ አሁንም ላስታ ላይ ነው፣ አሁንም ሀረር ላይ ነው፣ አሁንም ጅማ ላይ ነው፣ አባ ጅፋር ላይ ነው። Why? ለምን ታሪክ ይህን ታሪክ አንቺ ካልጻፍሽው፣ የቅርብ ጊዜ 40 ዓመቱን ታሪክ በአንቺ ዘመን ውስጥ ታሽቶ ካላለፈ፣ ያንቺን opinion ና በእውቀትሽና በግንዛቤሽ ልክ ያለውን የታሪክ ዳራ ለሚቀጥለው ትውልድ ካልጻፍሽው አንቺ።
አየህ፣ እዛ አሁን ገባኝ ጥያቄ። ግን እዚህ ጋር አንድ መሰረታዊ ነገር አለ። ታሪክን የሚያደርገው ታሪክ እንዴት ነው የሚጻፈው? What makes history history? ያለፈው ሁሉ ታሪክ ነው ብለህ ከያዝከው አሁን ስለዚህ አንደኛው መልሴ የሆነ ነገር ላይ እንደ analytical history ልጻፍ ብለህ ስትነሳ ካለው ጊዜ ራቅ ማለት ያስፈልጋል። አንደኛ ስሜታዊነትንም ይቀንሳል። Right፣ አሁን ስላለችው ኢትዮጵያ ልጻፍ ብዬ ብነሳ ይሄ seriously የሚወሰድ ታሪክ መሆኑ ይቀርና እንደ ዜና መዋዕል የዕለት የዕለት ነገሮች record እንደሚደረጉ ወደፊት ለወደፊት ለሚመጡ የታሪክ ጸሐፊዎች እንደ መረጃ እንደ primary source የሚያገለግል ነገር ነው እንጂ የሚሆነው በቅጡ ብዙ መረጃዎች አሰባስበህ የምጽፍበት ነገር አይደለም። ሁለተኛው ነጥብም ይሄ ነው። አንዳንድ ሀገራት 20 ዓመት ካላለፈው የሆነ ክስተት የመንግስትም state መረጃዎችም አይለቀቁም፣ ክፍት አይሆኑም ለተመራማሪዎች። ኢትዮጵያም ውስጥ ብትመጣ አንድ መንግስት ከወደቀ ከሆነ ጊዜ በኋላ ነው ብዙ ነገር access የሚኖረን፣ right? So ያንን ታሪክ ሙሉ አድርገህ ለመጻፍ ብትነሳ ጊዜ ያስፈልጋል፣ የግድ ነው። ስለዚህ አሁን ላይ ሆኜ እውነት ለመናገር መጻፍ የምችለው ደርግ ሲወድቅ እነ መለስ ሲነሱ እና እስከ ምርጫ 97 ድረስ ያለውን ሊሆን ይችላል። ምክንያቱም የዛን ሰሞን መረጃ አሁን ለምሳሌ መቸለት መጽሐፍ ፍለጋ እየዞርን አይደለ? ምናየው የህወሀት የድብቅ ውይይቶች ስብስብ ተብሎ ከውስጥ የወጣ ራሱ primary evidence የሚሆን መጽሐፍ ተለቋል።
የኢህአዴግ የቁልቁለት ጉዞ ነው የሚልም አለ።
እሱም ሌላ ነው። እነዚህ ነገሮች እየወጡ ነው። አየህ፣ ይሄን አሰባስበህ ነው በኋላ ወደ ኋላ የምትጽፈው። እነዚህ መረጃዎችን ማሰባሰብ የግድ ነው አንደኛ። ሁለተኛ ነገር emotionally invested ከሆንክ የሆነ ነገር ላይ credibility ይቀንሳል አይደለ? እኔ በፍቅር ወይ በጥላቻ የምጽፈው ነገር መኖር የለበትም።
Historian ግን እንደዛ መሆን ይችላል።
ይችላል። ጊዜ ያስፈልግሃል። ከሆነ ነገር ራቅ ማለት ይጠይቃል። ያው እንደ ሰው ሰው ነህ of course የሆነ ቦታ ላይ emotionally የምትገባበት የምታመጣበት ነገር ይኖራል። ግን እነዚህን ነገሮች ማክበር ይኖርብሃል። Right? ጊዜ ያስፈልጋል። መረጃዎች የምታሰባስብ ብዙ ነገሮች ማግኘት የምትችልበት ነገር መሆን አለበት። ከዛ ይጻፋል። የአሁኑን ቅድም እንዳልኩ አሁን ያለንበትን፣ right? So ለምሳሌ የዕለት የዕለት የአብይ ዘመነ መንግስትን ዜና መዋዕል እንጻፍ ብለን እንነሳ። አብይን ከስር ከስር እየተከተልኩ እንደ court chronicler ማለት ነው፣ እንደ ድሮ ብነሳ ዛሬ ይሄን ያህል ሰው እንትን ሆነ፣ እዚህ ጋር ግጭት ተነሳ፣ እዚህ ጋር እያልኩ የምጽፈው እንደ primary መረጃ ተደርጎ እንደ ዜና ማለት ነው፣ ጋዜጠኞች እንደሚሰሩት ተደርጎ ሊቀመጥና ሊወጣ ይችላል እንጂ የዚህን አሁን የሚከሰተውን ነገር impact ኡ ምን ያህል እንደሆነ ለማየት ጊዜ ያስፈልጋል። ምን ሊቀየር እንደሚችል ለማየት ጊዜ ያስፈልጋል።
Experience ማድረግ ያስፈልጋል።
ከየት እንደመጣም analyze ለማድረግ በጣም ጊዜ ያስፈልጋል።
ጊዜ
አሁን ያለውን ነገር ምንድን ነው እየፈጠረ ያለው፣ እሱም ጊዜ ያስፈልገዋል። በጣም ውስብስብ ነው አይደለም ብያለሁ።
በጣም
የሰው ልጅ ውስብስብ ነው።
እውነት ነው። ታሪክ ታሪክ የሚሆነው መቼ ነው?
አሁን መለስኩልህ እኮ።
እኮ ይሄ ነው ማለት ነው።
አዎ እንዲህ ነው፣ right።
ስለዚህ ሁሌውም periodic ነው ማለት ነው።
ራቅ ማለት አለብህ። Of course ትላንትም ታሪክ ነው ማለት ትችላለህ። አንዳንድ አስተማሪዎቻችን ከ18ኛው ክፍለ ዘመን በኋላ ታሪክ የለም ጋዜጠኝነት ብቻ ነው ያለው ይላሉ። ምክንያቱም printing press መጣ፣ ምን አለ፣ ጋዜጠኞች መጻፍ ጀመሩ፣ ተስፋፋ በጣም። እንደየ አስተማሪው እንደየ እይታህ ይለያያል። እኔ ግን እንደ መጽሐፍ ምን መቼ ነው ታሪክ ነው ብለን ምንጽፈው ካልክ ጊዜ፣ መረጃዎች ምናምን ያልኩህን አሟልተህ ነው የሚሆነው።
አድማጮቻችን እየተከታተላችሁ ያላችሁት ከዶክተር ሄዋን ስምኦን ጋር የምናደርገውን ውይይት ነው። ዶክተር ሄዋን ስምኦን የመጀመሪያ ዲግሪዋን በአምኸርስት ኮሌጅ አሜሪካን ውስጥ በታሪክ ዲግሪዋን ያዘች። ከዛም በኋላ ሁለተኛ ዲግሪዋንም እንደዚሁ በታሪክ ከኦክስፎርድ ዩኒቨርሲቲ፣ PhD ዋን ደግሞ ከሂዮብ ሉዶልፍ Center of Ethiopian Studies ሃምቡርግ ውስጥ ይዛ አሁን ደግሞ ይህንን የተማርኩትን ታሪክ ስራ አገኘች ለመሆኑ?
እየፈለግኩ ነው።
አሁንም?
አዎ፣ ግን ምን እየሰራ ነው? ትርጉሙም አለ ማስተማሩም አለ።
እየሰራ እሱን እኮ ነው የምልሽ፣ እሱን ልልሽ እኮ ነው። ስራ መፈለግ ቀርቶ መፍጠር ተጀምሯል። ስለዚህ
አንድ ጥሩ ጓደኛ አለኝ፣ useful employment ይለዋል። አየህ፣ ሳንቲም የምታገኝበት employment እሱ ነው የቀረው እንጂ ይሄ ሌላው ስራ አለ።
አዎ ሌላው ስራዋ ምንድን ነው ብትሉኝ ጦቢያን በታሪክ ጦቢያን ቴሌግራም ቻናሏን ካሁን ጀምሮ join ማድረግ ትችላላችሁ፣ መቀላቀል ትችላላችሁ። ጦቢያን በታሪክ እዛ ላይ በተለይ በ Zoom meeting የተለያዩ የታሪክ ውይይቶችን ታደርጋለች፣ ታስተምራለች። በነፃ text ኦች እየገቡ ነው።
እየገቡ ነው።
ሽብሩ በድብልቅልቁ አምላክ ዳዊት ስንት ነው? Anyway አሁን ምንድነው የቴሌግራም ቻናሏን ተቀላቀሉ፣ ጦቢያን በታሪክ። ከዚህ በተጨማሪ ደግሞ የተለያዩ ውይይቶችን የታሪክ ትምህርቶችን በነጻ ታስተምራለች። ከዚህ በተጨማሪ ደግሞ አሁን ደግሞ ለገነተ ማርያም ከፍተኛ ሁለተኛ ደረጃ ትምህርት ቤት ላስታ ውስጥ ነው የሚገኘው። Library ውን እያደራጀች ትገኛለች። ስለዚህ መጽሐፍ እንሰጣለን፣ ለ library ው እንደዚህ shelf እናሰራለን፣ በብር እንደዚህ እንደግፋለን የምትሉት አስተዋጽኦ የምታደርጉ ካላችሁ በ0913 0885 43፣ በ0913 0885 43 text አድርጉላት እስክትወጣ ድረስ። ከዛ መደወል ትችላላችሁ። ከፈለጋችሁ በቴሌግራም ቻናል ላይም እዛም ላይ የ GoFundMe ም አድራሻውም ስላለ መልእክቶችንም ማቀበል ትችላላችሁ፣ መደወልም ትችላላችሁ ከ3 ሰዓት በኋላ። ከዚህ ከኃይለ ሥላሴ ያነሳስና አወዳደቃቸው መጽሐፏ ላይ እስቲ የመረጥነውን አንድ ክፍል አድምጠን እንመለስ። በድሮ ግቢ የመጨረሻው ዓመት። የአፄ ኃይለ ሥላሴ ሕይወት ለጥቂት ጊዜ ተረፈ። የመንግስቱ ሰዎች ሰርቀዋል ወደ ላሉት ገንዘብ ይወስዱናል በማለት ተስፋ አድርገው ነበር። ንጉሠ ነገሥቱ ቢገደሉ በሕዝቡ ላይ የሚቀሰቀሰውን ስሜት ፈርተው ይሆናል። ኃይለ ሥላሴ በምኒልክ ቤተ መንግሥት ውስጥ ክፍል ተሰጥቷቸው የመጨረሻ ዓመታቸውን እዛ ያሳልፋሉ። ታኅሳስ 4 ቀን 1967 ዓ.ም. አንድ የቀይ መስቀል ሐኪም ኃይለ ሥላሴን በክፍላቸው አይቷቸው ጤነኛ እንደሆኑ ዘገበ። ከውጭ ዓለም ጋር መገናኘታቸው በፍጹም ተከልክለዋል። በቀን አንዴ ብቻ ከክፍላቸው መውጣት ይችላሉ። ግቢውን በሚገባ ያውቁታል። እዚያ ሆነው ወደ ዙፋን ተራምደዋል። እዛ ሆነው ሙሶሊኒ ለመዋጋት ተዘጋጅተዋል። እዛ ሆነው የአፍሪካ አንድነት ድርጅት ምስረታን አክብረዋል። ታላላቅ የሕይወታቸው ደስታዎችንም ስቃዮችንም ያስተናገዱበት ስፍራ ነው የሚኒሊክ ቤተ መንግሥት። የዕድሜ ባለጸጋው የዕለት ፕሮግራምን ለመከተል ሞከሩ። የጠዋት ጸሎት፣ ተመጣጣኝ ቁርስ፣ አዲስ አበባን ቁልቁል ወደሚያይበት ከፍታ ቦታ መሄድ። ጠባቂዎቻቸውም ያከብሯቸው ነበር። አንዳንዶቹ ይሰግዳሉ። በተለመደው አባታዊ ስሜት ነበር የሚያናግሯቸው። እንደ ጥሩ ወታደሮች ቀጥ ብለው እንዲራመዱም ያዟቸዋል። ከስልጣን የተሻሩት ንጉሠ ነገሥት በክፍላቸው የኢትዮጵያን ጋዜጦች ማንበብ፣ ሬዲዮ ማዳመጥና ቴሌቪዥን ማየት ይፈቀድላቸው ነበር። ንጉሥ ነኝ ብለው እንዲያስቡ እውነታዎቹን ሊረሱ አይችሉም። ራዲዮ የሰዎቻቸውን የጅምላ ግድያ ዘግቧል። ቴሌቪዥኑ ደግሞ እሳቸውን አጠልሽተው በረሃብ ከተመቱ ስፍራዎች የሕዝባቸውን ምስል እያሳዩ ከጎን እርሳቸውን ውሾቻቸውን ሲመግቡና የሕዝብን ገንዘብ እንደሰረቁ አድርገው ያቀርቡ ነበር። በአቅራቢያው ባሉ መንገዶች በጦር መኮንኖች የተገደዱ ተማሪዎች ስቀለው እያሉ እንዲጮሁ እና ንጉሠ ነገሥቱም እንዲሰሙ ይደረግ ነበር። መጋቢት 12 ቀን 1967 ዓ.ም. የዘውዱ ሥርዓት ተሻረ። የሰለሞንና የንግሥተ ሳባን ታሪክ ለመከተል ይህ በዓለማችን ረጅም ዘመንን ያስቆጠረው ስርወ መንግሥት ተቋረጠ ማለት ነበር። በዚህ መሠረት ኃይለ ሥላሴ 225ኛው የሰሎሞናዊው ስርወ መንግሥት ንጉሥ ነበሩ። ለመንግሥቱ ታዲያ ንጉሡን ማስወገጃው ጊዜ ደረሰ። ኃይለ ሥላሴ ጤነኛ ሆነው ቆዩ። በግንቦት ወር የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የሕክምና ክፍል ዲን የነበረው እንግሊዛዊ ዶክተር ቻርልስ ላይትሄድ ከፕሮፌሰር አስራት ወልደየስ ጋር በመሆን ንጉሠ ነገሥቱን መርምረው የደም ግፊታቸው የ8 ዓመት ሕፃን ልጅን፣ አእምሯቸው ልክ እንደሆነም ገለጹ። ጊዜያቸውን ዳዊት እየደገሙ እንደሚያሳልፉ፣ በዕድሜያቸው የተለመደ የሆነውን የፕሮስቴት ችግር እንዳለባቸው፣ ነገር ግን የቀዶ ሕክምናን በመጀመሪያ አልፈልግም እንዳሉም ጨምረው ዘገቡ። ፓትርያርኩ ከ2 ዓመታት በፊት ተመሳሳይ ቀዶ ጥገና እንደተደረገላቸው ሲነገራቸውም እንደሚያውቁና ፓትርያርኩም ነግሮኛል እንዳሏቸው ተናገሩ። ከጥቂት ቀናት በኋላ እያመማቸው እንደሆነ አመኑ። የደርግ ወታደሮችም ቀዶ ጥገናውን በክፍላቸው እንዲያደርጉ ቢፈልጉም ሐኪሞቹ ትልቅ አደጋ እንደሆነ አስጠነቀቋቸው። በግንቦት 20 ቀን በብዙ ጥበቃ ታጅበው ወደ ክቡር ዘበኛ ሆስፒታል ተወስደው ከ3 ቀናት በኋላ ያለምንም ችግር ቀዶ ሕክምናው ተፈጸመ። በሁለቱ ሐኪሞችም ሆን ብለው የሚያገግሙበትን ጊዜ በማራዘም የተሻለውን የመኖሪያ ሁኔታ ጥቂት እንዲያጣጥሙ አደረጉ። ቢሆንም በሰኔ 3 ቀን ሐኪሞች ቅሬታቸውን እያሰሙ የቁም እስረኛ ወደ ነበሩበት ክፍል ተመለሱ። ከተመለሱም ከአንድ ቀን በኋላ አፄ ኃይለ ሥላሴን ጎበኟቸው። የሕክምና ሁኔታቸው ደህና ቢሆንም በሆስፒታል እንክብካቤ ለ2 ሳምንት ከቆዩበት አሁን ለብቻቸው ወዳሉበት ሲመለሱ እንደከፋቸው ዘገቡ። በሐምሌ ድጋሚ የጎበኟቸው ፕሮፌሰር አስራት የቀድሞው ንጉሠ ነገሥት ጤነኛ እንደሆኑ ተናገሩ። የኃይለ ሥላሴ አሟሟት። ከክሊኒክ ከተመለሱ በኋላ ደርግ ኃይለ ሥላሴን ለማስወገድ የመወሰኑ ወሬ ተሰራጨ። ደርግ በነሐሴ 1967 ዓ.ም. በዚህ ሐሳብ ላይ ምርጫ አካሂዷል። ንጉሠ ነገሥቱ ሰረቁ የተባሉትን ገንዘብ የማግኘት ተስፋ መንግስቱ በኃይለ ሥላሴ ላይ ከነበረው ቁጣ ያነሰ ነበር። የኃይለ ሥላሴ ምግብ ከ1952 ዓ.ም. ጀምሮ ስታበስልላቸው የኖረችው ኦስትሪያዊቷ ሎር ትሬንክለር አሁንም ምግባቸውን ብታበስልም በኢዮቤልዩ ቤተ መንግሥት እንጂ ምግቡን ወደ ሚኒሊክ ቤተ መንግሥት ይዛ መሄድ አልተፈቀደላትም ነበር። ይህ የተደረገው ኃይለ ሥላሴን ቀስ በቀስ በመድኃኒት ለመግደል ታስቦ ነው። ምን ማለት እንደሆነ ማንም ሰው ባያውቅም ኃይለ ሥላሴ የመጨረሻ ትዕይንታቸው ነበር። ተናኘ ወርቅ ለእንግሊዙ አምባሳደር ደህና እንደነበሩ ተናግራለች። በ1983 ዓ.ም. የታሪክ ተመራማሪው አስፋው ወሰን አስራተ የንጉሠ ነገሥቱን አገልጋይ እሸቱ ተክለ ማርያምን ቃለ መጠይቅ አድርጎለታል። ነሐሴ 21 1967 ዓ.ም. ማታ መንግስቱና አንድ ሌላ ሰው ወደ ንጉሠ ነገሥቱ ክፍል ሲራመዱ እንዳየ ተናግሮ በነጋታው የሆነውን እንዲህ ገልጾታል። ወደ ክፍሉ ስገባ መጀመሪያ የታወቀኝ ከባድ የኤተር መድኃኒት ሽታ ነው። ከዛም ንጉሠ ነገሥቱን ያለ እንቅስቃሴ ባልጋቸው ላይ ሆነው አየኋቸው። ፊታቸው ጥቁር ሰማያዊ ቀለም ሆኖ ነበር። ትራሳቸው ከጭንቅላታቸው ስር ሳይሆን አጠገቡ ነበር። ሁሉም ነገር በእንቅልፋቸው መድኃኒት ተሰጥቷቸው ከዛም ታፍነው እንደተገደሉ ያሳብቅ ነበር። ተጨማሪ መረጃዎች በኋላ ታውቀዋል። እንደ ታሪክ ተመራማሪው አንጅሎ ዴል ቦካ ከሆነ ከመንግስቱ ጋር አጥናፉ አባተ፣ አንድ የጦር ሐኪምና ሁለት ወታደሮችም ነበሩ። ሽማግሌውን ያፈኗቸው ወይ በትራሳቸው ወይ በፍራሻቸው ነው። ከዛም ወደ ደርግ ጽሕፈት ቤት ተመለሱ። ሌሎች መኮንኖችም አስከሬኑን እንዲደብቁ ታዘዙ። ከመንግስቱ ቢሮ ስር ሶስት ጉድጓዶች ምሰው አካላቸውን አንዱ ውስጥ ወርውረው ጉድጓዶቹን በሲሚንቶ ደፈኗቸው። ጠዋት 1 ሰዓት ላይ ሬዲዮ ከስልጣን የተወገዱት ንጉሱ፣ የደርግ መሪዎች ንጉሠ ነገሥቱ ሳይሆን ንጉሱ ነበር የሚሏቸው፣ በሰራተኛቸው ሞተው እንደተገኙ እናም ለሞት የዳረጋቸው በቅርብ ካካሄዱት የቀዶ ጥገና ጋር የተያያዘ የአተነፋፈስ ችግር ሊሆን እንደሚችል ዘገበ። ጀግናው ፕሮፌሰር አስራት ግን ይህን በፍጹም ሊሆን እንደማይችል ገለጹ። ነሐሴ 22 ቀን የታተመው የኢትዮጵያ ሄራልድ የኃይለ ሥላሴን ሞት በስድስት መስመሮች ገለጸ። ከዚህች ዕለት አንስቶ በ17 ዓመት አገዛዝ መንግስቱ ኃይለማርያምና ደርግ ኃይለ ሥላሴን ከታሪክ ለመፋቅ ሰርተዋል። የት እንደተቀበሩ የሚያውቁም አልነበረም። ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በአዲስ አበባ ዩኒቨርሲቲ ተተካ ወይም ተባለ። በገንዘብ በሳንቲሞችና በሐውልቶች ላይ የነበሩት የንጉሠ ነገሥቱ ምስሎች በሙሉ ተነሱ። ኢትዮጵያውያን ስማቸውን እንኳን ለመጥራት ይፈሩ ነበር። በነሐሴ 3 1972 ዓ.ም. መንግስቱ ንጉሠ ነገሥቱ የሞቱት የአብዮቱን መሳካት ስላሳዘናቸው ነው ብሎ ተናገረ። ወታደራዊው አምባገነን በ1983 ዓ.ም. ከስልጣን ተሽሮ ወደ ዚምባብዌ ተሰደደ። በ2004 ዓ.ም. የትዝታዎቹን መጽሐፍ አሳተመ። በስደት ላይም ሳለ መንግስቱ በቴሌቪዥን ቃለ መጠይቅ ተደርጎለት ነበር። ባለመረጋጋት ስሜት ውስጥ ሆኖ ፈገግ እያለ ኃይለሥላሴን አልገደልኩም አለ። ሌላ ማንም እንዳልገደለ አከለ። በሽብር የተሞላው አገዛዝ ግን ይህንን ይቃረናል ይላል። የሚገርም ታሪክ ነው መቼም። የመጨረሻዋን ጽሑፍ ለሚቀጥለው ጥያቄ መንደርደሪያ ላድርጋት። በገንዘብ፣ በሳንቲሞችና በሐውልቶች ላይ የነበሩት የንጉሠ ነገሥቱ ምስሎች በሙሉ ተነሱ። ኢትዮጵያውያን ስማቸውን እንኳን ለመጥራት ይፈሩ ነበር ይላል። እኔ በማውቀው ታሪክ፣ አንቺ በታሪክ ተማሪነትሽ በምታውቂያቸው ታሪኮች ላይ በሙሉ በአብዛኛው በተለይ ከአፄ ኃይለሥላሴ በኋላ የሚመጡት ታሪኮች የአንዱን ታሪክ አንዱ የመሻር፣ የአንዱን ታሪክ አንዱ የማጠልሸት፣ ከዛ ደግሞ ወንድሙ ጅራ ምን ይላል? ክፉም ሰራ ይቀመጣል እንዳደራ፣ ክፉም ሰራ ደግም ሰራ የሚል ዘፈን አለው። ይሄ ራሱ የአንድ አገር መሪ፣ የአንድ ንጉሥ፣ የአንድ ፕሬዚዳንት፣ የአንድ ጠቅላይ ሚኒስትር ታሪክ በራሱ ታሪክ ሆኖ ማስተማሪያ መማሪያም፣ ያለፈ መዘከሪያ ማስታወሻ፣ ክፉንም ማስተማሪያ ደግንም መዘከሪያ አይሆንም ወይ?
ይሆናል እንጂ፣ መሆንም አለበት እንጂ።
ግን አልታደልንም አይደል?
የሚገርመው እኮ አሁን እስከ ያው ከኃይለ ሥላሴ በኋላ ነው እንጂ ከዛ በፊት ቀድሞ የነበሩትን ነገስታትና ከነሱ ስለቀደሙት የሚናገሩትን እንዴት እንደሚያዝኑ፣ አሁን ለምሳሌ አጼ ዮሐንስ ሲሞቱ በነ ምኒልክ ዘንድ የነበረው ሐዘን ምን፣ ቴዎድሮስ ሲሞቱ የነበረው ስሜት፣ ምኒልክ ሲሞቱ በተከታዮቻቸው ስር የነበረው ይሄ የማዘን ስሜት ራሱ ጠፋ። 21ኛው ክፍለ ዘመን፣ 20 ክፍለ ዘመን መጨረሻ ላይ ቀዘቀዘ። በጣም ጥላቻ ነገሰብን መሰለኝ። የስልጣን ሩጫውም ሊሆን ይችላል እንደዛ ያደረገው። ግን ሁሌ እንዲህ አይደለም ለማለት ነው። ቀድሞ የነበረውን ሙሉ በሙሉ የመደምሰስ የማጥፋት ነገር ለእኔ recent ነው። በደርግ፣ አዎ፣ ደርግ ላይ በደንብ አይተነዋል። ደርግ ደግሞም ያው የሰራው፣ መንግስቱ ኃይለማርያም የሰራው ግፍና ምን ስታስበው ህዝብም አንደኛ አሁን ለምሳሌ ሰፈር ውስጥ እኛ ስናድግ ማን በደርግ ዘመን እንደተገደለ እንደሞተ አናቅም፣ አልተነገረንም። እንደው አጥብቀን ካልጠየቅን በስተቀር ሰው ራሱ ማውራትም ማንሳትም አይፈልግም። Trauma ው ነገር ሊሆን ይችላል፣ ወይም ደግሞ መነሳት መወራትም የለበትም የሚለውም ስሜት አንድ ያጠፋዋል። በመንግስትም ደረጃ እንዳይወራ ይደረጋል። ብዙ ነገር cover up ይደረጋል፣ ወይም ደግሞ negative ተደርጎ ሁሉ ነገር መጥፎ እንደሆነ ተደርጎም ይቀርባል። ይሄ አሁን የመጣ ነገር ነው ለእኔ መስሎ የሚታየኝ ሲሆን ያው እንዳልኩ ቅድም ካልኩ ነገሮች ጋር ተገናኝቶ በጊዜም በስነ ስርዓት ተጠንቶ ክፉንም ደጉንም የሁሉንም ማወቁ እንደ መማሪያ ሁለቱንም አድርጎ ማቅረቡ ይሻላል።
መማሪያ።
አሁን ጃንሆይ አሟሟት አያሳዝንም? ሽማግሌ ታፍነው ተገደሉ።
በጣም።
ይሄን እንግዲህ ስንቱ ሰው አንብቦት ያውቃል እንደዚህ ተብሎ? ይህንን ማወቁ ራሱ አንድ value አለው I think።
አንድ የታሪክ ተመራማሪ መደምደሚያ መስጠት ይችላል፣ conclusion መስጠት ይችላል ስለሚጽፈው ነገር፣ ስለ ታሪክ።
ስለሚጽፈው ነገር። Depends ስለምን እየተጻፈ እንደሆነ አይደል? አሁን
ለምሳሌ አሁን የአንቺ የተረጎምሽውና አሁን ታሪኩን ያነበብነው የፕሮፌሰር ሀጋይ አርሊክ መጽሐፍ አለ። እዚህ መጽሐፍ ላይ
የተደመደመ ነገር አለ ወይ? መጨረሻው እንደውም ብታየው እንደ እንትን ነው።
ያየሁት ነው እኔ።
አሁን አፄ ኃይለሥላሴ ሲሞቱ አይደለም ያቆመው መጽሐፉ፣ right? ከዚህ አለፍ ይሉና ጋሽ ሀጋይ ምን ማድረግ ይሞክራሉ? ኢትዮጵያ አሁን ያለችበትን ወዴት እየቀጠለች ምን እየታያቸው እንደሆነ predict ለማድረግ ይሞክራሉ። አልተደመደመም፣ ይቀጥላል ነው ገና የሀገሪቷ ነገር መቀጠሉም አይቀርም አይደለም። ለቅርብ ለሆኑ የታሪክ ነገሮች I think መደምደም አያስፈልግም፣ ተገቢም አይደለም። ራቅ ላሉ ስለ አጼ ዘርዓ ያዕቆብ የምትጽፈው ነገር ካለ መደምደም ትችል ይሆናል። ስንት መቶ ዓመት ዘመን ወደ ኋላ ሄደህ የምትጽፋቸው ነገሮች ካሉና ለሆነ ነገር point ማድረግ የምትፈልገው ነገር ካለ መደምደም ትችላለህ።
በጣም ጥሩ፣ እንመለሳለን። መልእክት አድምጠን። በነገራችን ላይ የዶክተር ሔዋን ስምኦንን በተለይ ገነተ ማርያም ከፍተኛ ሁለተኛ ደረጃ ትምህርት ቤትን ወሎ ላስታ ውስጥ ነው የሚገኘው። እዛ ያለውን ትምህርት ቤት library እያቋቋመች ነውና በጣም ውስን መጽሐፍ ቢያሳዝን library ነው። በፎቶ አሳይታኛለች። የመጽሐፍ መደርደሪያውንም በእናንተ ትብብር ሰርተውታል። አሁን መጽሐፎችም እየገዙ ነው። የመማሪያ መጽሐፍትንም እነሱ ያሟላሉ። ግን ደግሞ አንዳንድ መጽሐፎች እኛ ይህን መጽሐፍ እንሰጣለን፣ ይህንን እናረጋለን፣ በገንዘብ እንረዳለን የምትሉ መጽሐፍ የምትሰጡ ቅዱስ እስጢፋኖስ ቤተ ክርስቲያን መስቀል አደባባይ ፊት ለፊት ማለት ነው። እዛ ፊት ለፊት የ Urban Center አለ። ከቤት እስከ ከተማም ቢሮ እዛ አለ። እዛ መስጠት ትችላላችሁ። ካልሆነ ደግሞ በገንዘብም በሌሎች ጉዳዮችም ላይ ያላችሁን ድጋፍ ለመግለጽ በ0913 08 85 43፣ በ0913 08 85 43፣ በ0913 08 85 43 እስክንወጣ ድረስ text አድርጉላት። ከወጣም በኋላ ደውሉላት። መልእክት አድምጠን እንመለስ።
ድካምን ድብርትን እንንገስበት። ንጉስ ማልት።
ለዛ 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 ሸሚዝ ብርሃኑ ድጋፌ ለዛ።
ድካምን ድብርትን እንንገስበት። ንጉስ ማልት።
ተመልሰን መጥተናል። እንግዲህ በነገራችን ላይ ይህንን ኃይለሥላሴ አነሳሳቸውና አወዳደቃቸው የተሰኘው መጽሐፍ አሁን በገበያ ላይ ውሏል። እስቲ ታሪክን ማወቅ ጥሩ ነው። ገዝታችሁ አንብቡት። ወደ 306 ገጾች አሉት። 185 ብር ብቻ ነው። ስለዚህ ይህን ግዙ። እሷንም library ያቸውን ለማቋቋም ያሰበችውን ህልሟን አሳኩላት እንላለን። በጣም ደስ ይላል። ሌላው ስለ ታሪክ ስናወራ አንድ የታሪክ ጸሐፊ ጥሩ የታሪክ ተመራማሪና ጸሐፊ ነው የሚባለው ምን ምን መስፈርቶችን ሲያሟላ ነው? በትምህርታችሁ መሰረት ለምሳሌ አንድ አስተማሪሽ አንቺ ጥሩ የታሪክ ተማሪ ተመራማሪ መሆን ያለብሽ እነዚህ እነዚህ እነዚህን ጉዳዮች አሟልተሽ በዚህ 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 process ውስጥ አልፈሽ እነዚህ እነዚህ ሂደቶችን ሄደሽ ምርምርሽን አካሄደሽ መጽሐፍትን ስትጽፊ ታሪክን ስታስተምሪ ነው ብሎ በትምህርታችሁ ውስጥ ይካተታል።
እንደዚህ አይነት end goal እንኳን እውነት ለመናገር የለውም። ግን አንድ ታሪክ ምሁር ነኝ የሚል ሰው፣ right፣ የጻፈውን መጽሐፍ እንገምግም ብንል፣ እሺ፣ ስለ ኢትዮጵያ ታሪክ የተጻፈ ጽሁፍ አለና እስቲ እዩትና ይሄ ነገር ጥሩ ነው አይደለም ብሎ መስፈርት አለው። ይሄ የራሱ የሆነ መስፈርት አለው። አንደኛ የተጠቀሱት ሰዎች ዋቢ መጽሐፍት ላይ ማን ናቸው? በሆነ field ላይ ለምሳሌ፣ right፣ ስለ አጼ ኃይለ ሥላሴ ስትጽፍ አንደኛ የእሳቸው ዘመን ታሪክ በኢትዮጵያ ጸሐፊዎችም ተጽፈዋል፣ በውጭ ሀገር ጸሐፊዎችም ተጽፈዋል። አሁን እኚህን ከፍተህ የሀጋይ ኤርሊክን ከፍተህ ከኋላ ብታየው
ብዙ ማጣቀሻ
በጣም መአት፣ right፣ እና ሃሮልድ ማርከስ አሉ። ራሳቸውን ሀጋይ ኤርሊክ ራሳቸውን ቢጠቅሱም ግን በጣም ብዙ የሆኑ ይሄ serious Ethiopian historians የሚባሉ በስም የሚታወቁ የሚለዩ የሚጽፏቸውን አጣቅሰው እነሱን critically engage እያደረጉ አስቀምጠዋል መጽሐፉን። ስለዚህ ይሄ ነገር ታማኝነቱ ከፍ ይላል።
አንዳንድ ጸሐፊዎች አሉ። አንተ ባለፈው ስጠይቀኝ የነበርከው ታሪክ ይፈጠራል ወይ ያልከው፣ cite ቢደረግ እንኳን በብዛት ውሸት የሚመስሉ ነገሮችን ይዘው የሚመጡ መጽሐፍት አሉ፣ ወይም ልብ ወለድ የሆኑ ነገሮችን ይዘው ይመጡ አሉ። እነዚህን አይተህ ራስህ judge ታደርጋለህ። ይሄ መስፈርት አያሟላም፣ ከየት መጣ ይሄ ነገር፣ ማንንስ ነው ያጣቀስከው? ታዋቂ ሰው መጥቀስ አለብህ ሳይሆን በስራው በሙያው ዝነኛ የሆኑ አሉ፣ ጎበዝ ተብለው የሚታመኑ፣ እነሱን አጣቅሳ፣ እነሱን ታውቃለህ፣ እነሱን አንብበሃል ወይ ነው መስፈርታችን። እዚህ ትደርሻለሽ፣ እንደዚህ ታደርጊያለሽ ሳይሆን እውቀትሽን በምን በምን መልኩ ነው የምታዳብሪው ነው፣ ማንን ነው የምታነቢው፣ የትኛውን ሰው ነው seriously የምትወስጂው?
ለዚህኛው ታሪክ የትኛውን ጸሐፊ ተመራማሪ ትመርጫለሽ የሚሉትን ጉዳዮች። የታሪክ መጽሐፍቶች ሲጻፉ፣ አሁን ዜናዎች ሲሰሩ balance ማድረግ የሚባል ነገር አለ። ለምሳሌ ስለ አንድ ድርጅት የሰራተኞች በደል ክስ ቢያቀርቡ አሰሪውንም ትጠይቂያለሽ። ከዛ ደግሞ የሰራተኞችን balance አድርገሽ ነው የምትጽፊው። ታሪክ ላይ እንደዚህ የሚባል ነገር አለ? Balance አድርጎ የማቅረብ የሚባል ነገር አለ?
የግድ balance አርገህ ውሸት አርገህ ጻፈው ሳይሆን ስለሆነ እንትን ስጠኝ፣ ርዕስ ስጠኝማ፣ አሁን ስለሆነ ነገር እንጻፍ ቢባል ስለ አዲስ አበባ ታሪክ ወይም ደግሞ ስለ እንጦጦ ካምፕ ይጻፍ ቢባል የምታያቸው መረጃዎች የሚሆኑት oral history ም እዛ አካባቢ ያሉ የሚያስታውሱ ሽማግሌዎች ሄደህ ማናገር ትችላለህ። የነ ሚኒሊክን chronicle ማየት ትችላለህ። Chronicle ኡ የተጻፈበት ዘመን ታይና ደግሞ በዛን ዘመን የነበሩ ሌሎች ጸሐፊዎች ካሉ እነሱን ታጣቅሳለህ። So አንድን መጽሐፍ እንደ እውነት እንደ ሀቅ አድርገህ ሳይሆን ያንንም መጽሐፍ ያንንም ግለሰብ contradict የሚያደርጉ፣ በተቃራኒ አቅጣጫ ሊሄዱ የሚችሉ መረጃዎችንም ታሳዳለህ። ሁሉ በቻልከው መጠን በቻልከው መጠን ያሉትን እንዳለ አይተህ okay ወደዚህ ያዳላል ይሄ ነገር ብለህ የምትጽፈው ነው የሚሆነው።
ተቃዋሚውንም ደጋፊውንም።
የግድ ግን balance መሆን አለበት ብለህ የግድ መሆን አለበት አይደለም። ታሪክን ግን ታማኝነቱን አንተ ራስህ እውነቱን ስለሆነ ፍለጋ የምትሄደው ምን ያህል ትደርሳለህ ነው ለእውነታው እዛ ለነበረው። ያ ደግሞ በጣም ውስብስብ ነገሮች ስለሚካሄድ ብዙ ነገሮችን አይተህ አምጥተህ እነሱን analyze አድርገህ ከዛ እኔ የሚመስለኝ ይሄ ነው ብለህ ታስቀምጣለህ ማለት ነው።
በጣም ጥሩ። የመጨረሻ ጥያቄ፣ ሰዓታችንም እያለቀ ስለሆነ የመጨረሻ ጥያቄን ከማቅረብ በፊት አንድ መልእክት እናድምጥና እንመለስ። ተመልሰን መጥተናል። የመጨረሻ ጥያቄ የሚሆነው ባገኘሽው scholarship ጎበዝ ተማሪ ስለነበርሽ ICS American Community School ነው፣ እዛ ገባሽ፣ ተማርሽ። እነሱ ደግሞ ብቃትሽን አዩና ወደ አምኸርስት ኮሌጅ ላኩሽ። የ BA ዲግሪሽን ሰራሽ፣ ኦክስፎርድ ተቀበለሽ፣ ሰራሽ፣ ሃምቡርግ ዩኒቨርሲቲ ገባሽና PhD ሽን ሰራሽ።
እሺ።
እንደ ምክር አሁን ያንቺ በተለይ ከከፍተኛ ሁለተኛ ደረጃ ትምህርት ቤት በኋላ ያሉትን እስከ PhD ድረስ ያሉትን ጉዞዎችሽን በሙሉ በውጭ ሀገር ነው ያደረግሽው ትምህርቶች ነው። ኢትዮጵያውያን ተማሪዎች እንደዚህ በውጭ scholarship የሚሆን በውጭ ዩኒቨርሲቲዎች ትምህርታቸውን ለመከታተል ለሚጥሩ፣ እየተከታተሉ ላሉ፣ ለሚያስቡ ሁሉ እነዚህ እነዚህ ጉዳዮች ሊያጋጥሟችሁ ይችላሉ። እነዚህ እነዚህ ነገሮች ማሳካት ይጠበቅባችኋል። እኔ እዚህ የደረስኩት እንዲህ እንዲህ በማድረጌ፣ ለራሴ እንዲህ በማድረጌ ነው የሚል ምክርሽን ስጫቸውና እስቲ ዶክተር ሔዋንን ለመሆን የሚያስቡ ብዙ ስላሉ ማለት ነው።
በስመ አብ፣ እሺ።
በአጭር በ4 ደቂቃ ውስጥ።
ምክር ብዙ አልወድም እኔም ግን ኧረ አይደለም።
ተመክረሽ አይደል እንዴ ያደግሽው? እሺ፣ ራሴን መክሬ ነው መከራ መክሮኝ ነው።
አይ እንደው ከባድ ጥያቄ ነው። ምክንያቱም እሺ አንድ መልስ አለኝ።
እሺ።
የምትፈልጉትን ነገር፣ መማር የምትፈልጉት አብሶ ነገር፣ ይሄ ነገር ወደፊት አያዋጣም፣ ብር አላገኝበትም፣ incentive ኦቹ ብዙ እንትን አይደለም፣ appealing አይደለም እያላችሁ ራሳችሁን አትሸውዱ።
አትማሩት።
የምትፈልጉት መማር የምትፈልጉት ካለ በሱ ግፉበት። ምክንያቱም እኔ አሁን እንደ ስራም አልቆጥረውም የታሪክ ትምህርቱን ሙያዬን፣ ደስ እያለኝ ስለሆነ የማነበው የምማረውም፣ right? ብዙ ሰው ታሪክ መጽሐፍ ብትሰጠው ይደክመዋል ገና ሲከፍተው። እኔ እንደዛ አይደለም፣ ወድጄው ስለገባሁበት የምትወዱት ነገር እግዚአብሔር ከረዳችሁ፣ passion ኑ ያላችሁ የምታውቁት ከሆነ passion ኣችሁን በሱ ግፉበት እና ሞክሩ። የት እንደምደርስ አይታወቅም። እና I think እንደዚህ አይነት ተማሪዎችም ያስፈልጋሉ። የሚፈልጉትን ተምረው የሚወጡ፣ ስዕል ፈለገው ለምን አይሆንም? ይሄ ነው በቃ አንድ ምክር ብሬ።
ብዙዎች ግን እንደው የኢትዮጵያውያን በውጭ ዓለማት በሚገኙ ዩኒቨርሲቲዎች ውስጥ የሚያደርጓቸውን የሚከታተሏቸው ትምህርት ወቅት ይገጥማቸዋል ወይም ገጥሞኛል የምትያቸው ችግሮች ምንድን ነበሩ? ብዙ ጊዜ
እኔ okay በግል ባይሆንም በጓደኞቼ በማየው እንደ culture shock ነገር ብዙ ጊዜ ያዝ ያደርገናል አይደለም?
ራስን የመሸጥ፣ አዎ።
ሌላ ሀገር ነው፣ ሌላ ሀገር ነው፣ ሙሉ በሙሉ ሌላ ባህል ነው። ውጭ አብሶ ወደ አውሮፓም ወደ አሜሪካ የሚካሄድ ከሆነ አይምሮም ክፍት ማድረግ አለብን ለብዙ ነገር። አዲስ አስተሳሰብ፣ አዲስ ህዝብ መሀል ነው ራሳችንን የምናገኘው እና በጊዜም ነው የሚለመደው። እሱን ጠንከር ብሎ ማሳለፍ I think ቢች ደግሞ ብዙም ብዙም ሰው የግድ ሲሆንበት ኑሮን ትገፋዋለህ አይደለም፣ ትለማመደዋለህ፣ ያልፋል። ለተወሰነ ጊዜ ይሄ ይከብዳል። Culture shock አለ ኃይለኛ የብዙ
አንቺ ምናልባት በዚህ ውስጥ ያለፍሽ አይመስለኝም። ምክንያቱም ለምንድን ነው የተማርሽው ICS ነው፣ ከብዙ የዓለማችን ክፍሎች ተለማምደሻል።
ትንሽ ተለማምጃለሁ።
ከዛ አሜሪካ ሄድሽ። ከዛ በኋላ ከአሜሪካ በኋላ እንግሊዝ ስትገቢ ደግሞ ኦክስፎርድ ያን ያህል ችግር የገጠመሽ አልመሰለኝም። በጣም ጥሩ። ስትከታተሉ የቆያችሁት ከዶክተር ሔዋን ስምኦን ጋር ለ2 ሳምንት ያደረግነውን ደስ የሚል ውይይት ነው። ብዙ ቁም ነገሮች እንዳገኛችሁ ተስፋ አደርጋለሁ። አሁንም ጦቢያን በታሪክ የሚል የቴሌግራም ቻናል አላት። እሱን join አድርጉ። ከዛ በኋላ እዛ ላይ ብዙ ጽሁፎችን ታያላችሁ። ፍላጎቱም ካሏችሁ ደግሞ የዙም ትምህርቶችን ትሰጣችኋለች በነጻ። እዚህ በተጨማሪ ገነተ ማርያም ከፍተኛ ሁለተኛ ደረጃ ትምህርት ቤትን library እያቋቋመች ስለሆነ በ0913 088543፣ በ0913 088543 ደውሉላት። መጽሐፍ ለትምህርት ቤቱ አዋጡ፣ ስጡ። በገንዘብም በአይነትም በጉልበትም በሁሉም ነገር እርዱ። ይሄ የገነተ ማርያም ከፍተኛ ሁለተኛ ደረጃ ትምህርት ቤት የሚገኘው ወሎ ላስታ ውስጥ ነው። በጣም አመሰግናለሁ ዶክተር ሔዋን።
እኔም አመሰግናለሁ ብሬ፣ ጋዜጠኛ ብሬ።
የሸገር ውብ ዝግጅቶች እስከ ሌሊቱ 6 ሰዓት ድረስ ይቀጥላሉ። ብርሃኑ ድጋፍ የነበርኩ፣ ውብ ምሽት ይሆንላችሁ።
ለዛ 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 ለዛ።